ተቀየረ።
ዘመን ተቀየረ ነው የምላችሁ።
Hotspot አብሬ ውስጥ ሆነ።
ቅይር ነው የሚለው ያልፍልሃል ወንድሜ፣ አንድ ቀን ያልፍልሃል። እስኪያልፍልህ አንገትህን ዝቅ አድርገህ ስራ ይላል። My quote ማለት wisdom ነው ጣል ያደርኩባቸው። አሁን ብስራት ሱራፌልም እኮ ወጥቷል። ብስራ ይሆናል አልችልም።
ባላየ
ጸድ ያለ ነው ደግሞ ይሱ ይሁን እንትን ነው። ከገና በፊት የነበሩት አልበሞች እንዳለ ተፎርምተዋል። ሁሉም ጭንቅላት ላይ።
Drill የምትወድ አይነት ሰው ለመሆን personality ሌላ መሆን አለበት።
እኔ አሁን የውጮቹ አሁን ደስ ይለኛል።
የፍቅሮችንም ቢሆን የፍቅሮች እኔ የትኛውም አይሰማኝም። በቃ ከ personality ጋር ይገናኛል።
ማነው ስሙ ጠፋኝ።
ሴንትራል
ሴንትራል ሲ አሁን አይደብረኝም። የሆነ የሆነ track ሲወጣ ሰማሁ አይደብረኝም።
ከ personality ጋር የሚገናኝ ይመስለኛል።
እኔ እሳቱ ሰኒ እሳቱ ሰኒ።
ሀሩን አውርተህ አእምሮ ላይ ተቀምጦ የቀረ ነገር የሀሩን የሚላት story real ነው marketing ነው ብለሽ ብታስቢ ምን የመሰለ ነገር ምንድን ነበር? ተው ገብቷል።
አልገባም። ማጎን የገባችው
ሌላው ክልል ውስጥ ሲቀይር ነበር።
ነበር። እሱማ እያሟሟቀ ሁሉንም እኮ ያስቀየራቸዋል። አሁን ፋሪዎቹን ሰብስቦ ይዟቸው ሄዶ አስቀየማቸው። ሁሉም ደቅ ብሎ አሟሙቆ አሟሙቆ።
እንዴ የተቀጠቀጡት ታዲያ።
ኧረ እንመለስና ሰፊውን ህዝብ እናወራው እንጂ። ሰፊው ህዝብ እንዴት ናችሁ? ላላላላ ይሄ episode ማለት ነው ስንት እየተቀረጸ እንደሆነ ብታውቁ ኖሮ ታዝኖልን ነበር ነው የምላችሁ።
ተው ነው። ሶስተኛ።
ሶስተኛ አንዴ fail አረገ፣ ሁለቴ fail አረገ።
አንደኛ መጀመሪያ ቪዲዮ fail አደረገ፣ ከዛ ቀጣይ audio fail አደረገ።
ይሄ
አሁን ደግሞ ምን fail እንደሚያደርግ አለ ወይ እኛ
ግን በዚህ ሁሉ መሀል እኛ ታታሪ ዘበኛ ነን ነው የምላችሁ። ዝብን ብለን በቃ እንሰራለን።
አንድ ቀን ይቆያል መሰለኝ ለመለቃ።
አዎ፣ ቅዳሜ ነው እንዴ? ቅዳሜ ደግሞ ኢሬቻ ነው። እንኳን አደረሳችሁ ለኢሬቻ። ሆራ ፊንፊኔ መሰለኝ።
ሆራ ፊንፊኔ።
ሆራ ፊንፊኔ ምናምን ይመቻችሁ።
ሆራ በእንትን ነው መሰለኝ በሚከበር ቦታ እንደዛ ይባላል።
አዎ፣ ሆራ ፊንፊኔ ሆራ ምናምን፣ ያኛው ደግሞ
መዶላቡል።
No, no, origin ኣቸው ነው እኮ እሱ መዶላቡ። አንቺ የሆነች ልጅ ቲክቶክ እያየሁ አሁን ከመምጣቴ በፊት ድሮ ልንገርሽ እንትን የገዳ calendar ምናምን ብላ 5000 ምናምንኛው GC ላይ ነን ምናምን አለች።
GC ማለት calendar።
እንግዲህ Calendar ኡ 5000 ምናምንኛው ነው አለች። 6000 ምናምን ይቅርታ።
እኮ ከዙ ኢየሱስ ከመጣበት ጀምሮ እንትን አይልም፣ አልተቀየረም።
ደባል ብቻ 6000 ምናምን አደረገችው። ከዛ ደግሞ በ12 ምንዝ አለ የእንትን የሚያከብሩት አሁን የዘመን መለወጫ ነው እኮ ነገር እየወለካ እኔ አላውቅም።
ዘመን መለወጫ ነው እንዴ?
አለች አለች አለች።
እኔ አላውቅም።
እኔ ያሳይሃለሁ ወይ እዚህ ጋር እናስገባላችኋለን እናንተ አለች ልጅቷ እና
አቆጣጠር based የሚያደርገው። ስንቶቻችሁ ናችሁ ግን የኦሮሞ ሕዝብ የራሱ የሆነ calendar ወይም ደግሞ የጊዜ አቆጣጠር እንዳለው የምታውቁት? አሁን በገዳ ስርዓት ወይም ደግሞ በገዳ አቆጣጠር 6417ኛው ዓመት ላይ ሲሆን ያለ ነው። ከኢሬቻ በኋላ 6418ኛውን ዓመት እንይዛለን ማለት ነው። ይህ ዳአታ የሚባለው የኦሮሞ calendar የቀን አቆጣጠር based የሚያደርገው astronomy ላይ ሲሆን የተለያዩ የኮከብና የጨረቃዎችን ሁኔታ አይተው ነው እነዚህን ቀናቶች የመሰረቱት ወይም እነዚህን አቆጣጠር የመሰረቱት ማለት ነው። ሌላ የሚገርመው የዳአታ calendar ወይም የኦሮሞ calendar እንደሌላው 365 ቀን ሳይሆን ያለው 354 ቀን ነው ያለው።
ይሄ ሰው ሲነበብ ምንድን ነው? ከዛ ስማ ሲነበብ ምንድን ነው ይባላል?
ምኑ?
ስማ።
ባቆም ያስደብቀን።
ኬና ነው ቀና ነው?
ኬና ኬና ሊሆን ይችላል።
Okay።
ኬና።
የልጅ ታውቂ ስምሽ ማን ነው ብያት በ text ይሄ ጽፋልኝ ቀና ነው ኬና ነው Confused።
ኬና love ኬና ምንድን ነው መሰለህ?
በጣም በጣም
እኔ አሁን የገረመኝ the first thing ስላወቁት በጣም ደስ ብሎኛል።
ነገር ነው። Calendar እንዳለው አላውቅም ነበር።
እኔም calendar እንዳለው አላውቅም እና ደግሞ new year changing እንደሆነ አላውቅም ነበር። እኔ just ስላደረስከን ከክረምት ወደ በጋ ስላደረስከን እናመሰግናለን።
እንደ Thanksgiving አይነት ይመስለኝ እኔም።
እኔም እንደዛ። እኔም ብዙ ልጆች የምጠይቀኝ እንደዛ ነገር ነው ያሉኝ። በቃ ከክረምት ወደ ጸደይ ገባን፣ ከክረምት ወደ በጋ ገባን፣ እናመሰግናለን አምላካችን እህላችንን ባርክልን ምናምን እንደዛ ነው የሚደረገው ነበር ያሉኝ። ይሄን ነገር first time የሰማሁት ጸደይ information ነው የምላቸው። ደስ ነው ያለኝ ነው።
Interesting ነገር በጣም።
ሆራ ፊንፊኔን
ለምንድን ነው ያላስተማሩን history ትምህርት ላይ ምናምን ገዳ ምናምን ስንማር እኮ ምንም ነበር።
አዎ፣ አሁን ለምሳሌ hierarchy ያቸውን አናውቃለን።
እሱን ታውቃለህ ምናምን።
እሱ ግን ይሄንን calendar አሁን አናውቅም። አይታወቅም ነገሩ ቢያዝ ኢትዮጵያ ውስጥ በሽ ነው። That's why እንደዚህ ሆኖ እና የዛሬ episode ከሶስተኛ ቀረጻ በኋላ ስንመለስ intro ኣችን በምን ሆነ? በሆራ ፊንፊኔ።
አንድ ትምህርታዊ እያዝናና የሚያስተምር
እዚህ ጋር ወይ ከገባ ገባላችሁ፣ ካልገባላችሁ ኬና ብላችሁ ቲክቶክ ላይ ሰረቻችኋል።
ማስገባ ይችላል።
አይ peace ነገር ነው።
አወርደው እናስገባለን ኢንተርኔት።
ዘመን ተቀየረ ነው የምላችሁ።
Hotspot አብሪ ውስጥ ሆነ።
ቅይር ነው የሚለውላችሁ። ያልፍልሃል ወንድሜ፣ አንድ ቀን ያልፍልሃል። እስኪያልፍልህ አንገትህን ዝቅ አድርገህ ስራ ይላል። My quote ማለት wisdom ነው ጣል ያደርኩባቸው።
እንዳላችሁ እያዛዳ የሚያስተምር።
ያበደ ያበደ። እና ለማንኛውም ዛሬ ፈሽ ብንለው አለሁልሽ።
እንዴት ነሽ? ስሜትሽ እንዴት ነው? አልተጎዳም? ያንን ከረዳው በኋላ ቪዲዮ እንደማይሰራ?
ድብር አለኝ ግን በቃ ምነው እንደውም ይቅር እኮ ምናምን ብዬ ነበር። ይሄን ሳምንት እንለፍ ተስፋ ቆርጠን ነበር።
የኔ ጥንካሬ።
ግን ቢሆንም we have to ለ fan ኦቻችን።
ቢሆንም Fan አለን።
አረ እግዚአብሔር አሁን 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 እዚህ ጋር እናቆምላችኋለን። አየ ብላችሁ comment አድርጉ። እግዚአብሔር እንጠብቃችሁ።
አየ በሉ።
አየ ብቻ።
አየ በሉ።
በቃ ወይ ደግሞ ሆራ ፊንፊን ከሁለት አንዱ። ምርጫ ያንተ ነው። እንጠብቀው።
አይ፣
Type እያደረገ
በቂ ነው።
አይ በቃ አንቺ ጸዴ ሰው ነሽ። ግንባርሽን አምጪ ልሳምሽ። አይ peace ነው ግን comment ኡን ተጠቀሙት please። አውሩበት የሆነ ነገር እርስ በርስም ተሰካከሱበት ከፈለጋችሁ።
እና በቃ ሳምንትሽ እንዴት ነው? ወደ ቀድሞ ነገር እንመለስ።
አዎ፣ ወደ ቀድሞ ስንመለስ ሳምንቴ ነው ታውቀዋለህ። ሳምንቴ እንቅልፍ ነው።
እንቅልፍ።
እንቅልፍ ሳምንት ነው። አይ peace ሳምንት ነበር ግን የሚደብር ሳምንት አይደለም። ድብሮ በጣም የደበረኝ ሳምንት ነው አይደለም። Common ሳምንት ነው። በቃ ዝም ብሎ የሚያልፉ ሳምንቶች አሉ። ስራ አጥ ሆነ የሚያልፉ ሳምንቶች።
ስራ አጥነት ተስፋፍቷል።
ተስፋፍቷል። ያው እሱ ላይ ይሄ ሳምንት ምንም አይልም፣ ምንም አይልም።
ምንም አይልም።
አንቺ እንዴት ነበር?
እኔ በቃ hard work ታውቃለህ።
በቃ ላቡ ነው።
በቃ አልተኛ።
አይኑ ቀልቷል። ባይዞ አይተኛም።
ይሄ በቃ ስሰራ
ቲክቶክ ነገሩ በቃ አይ ብቻ አልተመቸውም ኑሮ።
ምቾት የለም።
እና ይህን ሳምንት ደግሞ ብዙ event ኦች happen አድርገው ነበር እና አንዱን ለመቃኘት እድሉን አግኝቼ ነበር። ታውቃለህ፣ ቃኘሁት።
ቃኘ እሱ። እኔ ስራ ላይ ነበር።
እኔ ለመሄስ በጣም ዝግጁ ስለሆንኩ በቃ ዲዲዲዲ ብዬ ጥበብ አትዳኝም ይላል ከርዕሱ።
ጓጉቶ እየሮጠ የመጣ።
እዛ ጋር እኔ ፈገግታ ጫርኩ። ፈገግ
ገብቶ አየህ።
አንተ ጥበብ አትገኝም ብለው ጀምሮ ዳኟት ነው የሚልፈው ብለው ድንግጥ
እያገላበጡ።
የሆነ peace ነገር ሆኖ idea ቸው ከሰረ ነው የምልህ ሲወጣ። የሆነ ጀለሶቻቸውን ሰብስበው ሸልሟቸው እንትን አለ። አንቺ አሁን እሱ አላየሁም ምን አላስረዳው በደምብ። አውራ ምንድን አውራ እላለሁ ፈገግ ፈታሾች።
Okay።
ፈታሾች።
የድሮ የ lip sync ኦቹ ምናምን።
እነሱ award አዘጋጁ። እንትን የድሮውን ፈታሾ ሊጀምሩት ከመጀመሪያችን በፊት ሸልመን እንጀምር።
ማነቃቂያ።
በደንብ blow up እንዲያደርግ ማለት። ከዛ ጥበብ አትዳኝ ብለው ለተሰሩት 50 አልበም ተሰርቷል በኢትዮጵያ ውስጥ በዚህ last year። ለ20ዎቹን recognition ሰጧቸው። 30ዎቹ አትዳኝም ብለው ነበር።
ባላየ።
አትዳኝም አሉ። ግን እንዲህ ምናምን ብለው ሽል አሏቸው። ሽልን ያሏቸው አይ majority ዎቹ ጀለሶቻቸው ናቸው እና መሸለም የነበረባቸው ሰዎች አልሸለም። ክስን ያደርገው የማን ሸለሟት ደስ ያለኝ በቃ።
አዎ፣ ተረስቷል፣ እርስ ተርፏል። መጀመሪያ አንተ ግን ብዙ አለ ዓመት ላይ
አሁን ብስራት ሱራፌልም ከወጥቷል ብስሪያውን አልሸለም።
እኮ። ባላየ።
ጸድ ያለ ነው ደግሞ የሱ።
ጸድ ያለ
ይሁን እንትን ነው ከገና በፊት የነበሩት አልበሞች እንዳለ ተፎርምተዋል። ሁሉም ጭንቅላት ላይ።
አልበም በዛ።
አዎ በቃ ከገና ወደዚህ ያሉት በተለይ ከፋሲካ በኋላ እኮ በጣም ብዙ አልበም።
አሁንም እኮ አሁን ሁለት አልበም ወጣ በዚህ ዓመት ራሱ።
አዲሱ year ከገባ ስንት 10 20 ምናምን ቀን።
ሁለት አልበም አየሁኝ።
የማን የማን?
የአንዱ ዓለም እና አንዱ ዓለም ጎሳ ቢሌለ እሱና ሙሉዓለም።
አንዱ ዓለም ማን ነው? Okay። የሙሉዓለማ ባለፈው እያለ ነበር።
እኮ ሁለት ሰው።
የሁለቱን ግን አልሰማሁትም። እድሉን አላገኘሁም።
እኔም አልሰማሁትም።
አልተመቸኝም።
እድሉን አግኝቻለሁ ግን ላለማውረድ መረጥኩ።
አይ እንትን ነው የምለው Interest አላረገኝም።
አልጓጓሁም። እንትኑን አይተህ አትጓጓም አትጓጓም።
Genre ኣቸው ብዙ ምናልባት የእንትና hype ሊደረግ ይችላል የሙሉዓለም።
እስካሁን ነበረ።
የእንትናም ደግሞ አሁን ኢሬቻ ስላለ በደንብ ነው celebrate የሚደረግበት።
አይ እሱ ይችላል አቅሙ
በደንብ አቅሙ አለው። የሆነ እንትን featuring ኦች ብዙ ቢሰራ ደስ ይለኛል በጣም። አሁን ግዴታ አማርኛ መሆን ሳይሆን በቃ ከሆነ ሰው ጋር collab ምናምን ቢሰራ የሆነ ደስ የሚል energy ያለው ልጁ ደስ ያበደ ነው የሚሆነው። አንተ ምንም የማይሆን ነገር የፈጠሩት ብስራት ሱራፌል ረስቼዋለሁ። መሸለም ደግሞ ነበረበት።
መሳይ ነበረ። እኔ መሳይ ነው ይረሳል ብዬ
መሳይ ልዑል፣ ሮፍናን፣
ልዑል።
እንትን ኤቢዲ።
ሮፍናን ለካ።
Always ኤቢዲ ኤቢዲ።
ግድ ነው።
ሌላ ማን ነው? አንቺ ሰዎችን ረሷቸው። የሆነ ሀገረሰብ ብለው እንትና የጎንደር ምናምን እናትዋ ጎንደር ምናምን የዘፈነው ሰውዬ እሱ አልበም ወጥቷል።
አንተ እሱ እኮ በጣም ምርጥ አለም እኮ።
እሱንም recognize አድርገውታል። Peace ነው።
በጣም ምርጥ አለም ነው።
የሆነ የጉራግኛ የዘፈን የለም የለም የለም፣ ጀለሶቹ ምናምን something ተቀበሉለት።
መጣላችሁ።
ለልጁ ማይክ እና ለቴዲዮም
ሚካኤል ላይ ነበር።
ወፍ ለሱም አልሰጡም።
እንዴ?
ለቬሮኒካ የለችም።
ኧረ በል እንዴ፣ ቆይ ልጅ ማይክን የሸለመው ከልጅ ማይክ በፊት ነው የወጣው እኮ እንትን የሚካኤል አለም።
የእንትና የሚካኤል አለም ቬሮኒካም almost ከልጅ ማይክ እና እኮ የእሷ 3 days 4 days ነው ልዩነቱ።
ቬሮኒካም እንደዛው እንጂ አንድ ካልሰሩ
አንድ ነው ካልተዳኘ ወይ ደግሞ እንትን trophy ከሚከብዳቸው ከሆነ ወይስ trophy ኢትዮጵያ ውስጥ አይሰራም።
trophy አለመስጠት recognize ማድረግ መጥራት ስም ይሄ እንደዚህ እንደዚህ በቃ
እና ከወጣቶቹ ብቸኛ የተሸለሙ ጄዲ youngster ኦቹ።
ጄ ሞቶ ነው።
እንዴ ሁለት ፍርፍርና ከኡኖ ጋር ከዛ ደግሞ እንዴ EP ነው፣ sorry EP ነው እና እንትን እና እንትን
ፍርፍር አልነበረም እንዴ? እሱ ዘፈኖች ምናምን ነበር የመሰለኝ። የመጀመሪያ ዘፈን ነበረው።
ምንድን ነው እሳቱ ሰ
በዛ ጋር ነው ዘፈን ያለበት።
እዛ ጋ ነው፣ no እዛ ጋ ነውማ እንትን ነው ፍርፍር አይደል?
እሱ ነው አይመስለኝም።
ፍርፍር እዛ ጋ ነው
መላ ምናምን ብቻ የሆነ ዘፈኖች ነበሩ።
እዛ ጋ ነው። አይ ፍርፍር ነው ፍርፍር ነው።
በዚህ ዓመት ነው የወጣው። በዚህ ዓመት የወጣው።
አዎ በዚህ ዓመት ነው የወጣው። አንቺ በደንብ ነው hype ያደረግንበት ባህር ዳር።
ግቢ እያለን እኮ ስከፍቱልኝ ነበር ምናምን።
በደንብ ነው ደስ የሚለው። እንዴ ወንድማችን በጣም ነው ደስ የሚለው ነው በጣም ነው የሚወደው።
እንደዛ ከሆነ አሪፍ።
ኧረ በጣም ብዙ አልበም እኮ ነው የወጣው። እንትና ለምለም ምናምን አወጥቷል፣ ግን እነሱ አልተጠሩም።
ለምለም ካዷት ለምለም ነው።
እኔ አልሰማሁትም፣ ግን ጥሩ አልበም ነው። ብዙ ሰው ሰምቶት not bad አልበም ነው።
አይ አሪፍ ነው። አሪፍ አሪፍ ደህና ነው። በቃ
እንትን ነው ይኸውልህ፣ ወይ አትዳኝም ካሉ ለሁሉም recognize ማድረግ፣ ወይ ትዳኛለች ካሉ ደግሞ በ listener
እኮ recognize ማድረግ ነው። አይ አትዳኝም ጋር መሄድ አልነበረባቸው። ምን አስብ ለማድረግ ነው እንደዚህ ያለው?
እነሱማ በቃ የሆነ ብዙ ያልተሰማ listener ኦች አሉ።
እንትን ነው ዳኘን ካሉ የ voting process ያስፈልጋል።
ለምን የሆነ አራት አቀናባሪ እኮ ካረክ በቃቸው ቸልሲ እንትን ነው ሁለት አይነት voting።
Fan ሰው እንትን ይልሃል ጓ ይልብሃል ማለት ነው።
Almost በየአመቱ እኮ ለዛ ምናምን ካለፈው ወዲያ ይሰደባሉ።
የእኛ ድምፅ ሳይሰማ እኮ አዎ።
ግን አሁን ለዛ ያ የሆነ አመት ላይ ለሮፍናን የመጣ ሰዓት 16ቱንም ለሮፍናን ሰጡት። Half of deserve it የሆነ የማያደርገውም ሊኖር ይችላል አይታወቅም።
ሊኖር ይችላል።
ግን ደግሞ በቃ ሰጥተዋል፣ አለፈ።
አዎ በዛ ዓመት ጎሳዬ ምናምን ነበር ትዝ ይለኛል።
ከዛ ጎሳዬ ነበር ምናምን እንትን ነው beginner ም best ም ሰጡት መሰለኝ።
እና በጣም አዝኜ ከፍቶኝ ምናምን
Best ኡን ለጎሳዬ ቢሆን ጥሩ ነበር ይመስል ብዙ ሰውም ያለው እንደዛ ነው።
እንደዛ ነው ብቻ ልክ አልጠሩም። ብቻ award ስትሰራ የምታስቀይመው ሰው ይኖራል።
ሁሌ ነው እንኳን እሱ እንኳን እዚህ ውጪም happen ያደርጋል።
በቃ የምታስቀይመው ሰው ይኖራል፣ ግድ ነው።
በቃ ግዴታ ነው ይሄ እኮ happen ያደርጋል።
የምታስቀይመው ሰው መኖሩ አይቀርም።
ስለዚህ የሆነ አትዳኝም ብለህ ከዳኘኸው ራስህ nonsense ነው።
በቃ ይበቃል።
ራሳቸው ሲናገሩ 20 አሉ 50 አልበም የወጣው nonsense ነው። እንደ የሆነ youngster ኦቹ ከነከተፏቸው ነው።
እኮ ልክ አልሰሩም።
At least recognize ማድረግ በቃ ጠርተው እናመሰግናለን እና እነ እንትናም ነበሩ ወይ ምናልባት ማለት ነው ሲመስለኝ የ2 ሰዓት ምናምን ዩቲዩብ ላይ የተለቀቀው የ2 ሰዓት ፕሮግራም ብቻ ይሆናል።
መጥራት ትችላለህ። መጥራት ከዛ ሊመጡ የፈቀዱት ሰዎች award ከመሸለም perform እንዲያደርጉ መፍቀድ ምናምን። Okay፣ ቀረ ይኖራል።
ትልቅ event አዘጋጅተህ 2 ሰዓት ብቻ
2 ሰዓት እኮ ረጅም ነው። የምር ነው። 2 ሰዓት እኮ ረጅም ነው። 2 ሰዓት ከዛ ፊት ይኸውልህ፣ ከዛ ፊት ሲገባ photoshoot ታደርጋለህ ምናምን እኮ እሱ ስላለ በቃ 4 ሰዓት ምናምን ስለሚፈጅ event ኡ main action ኑ 2 ሰዓት ቢሆን
think በአንድ performance እኮ ነው የዘፋኝ ይኖርም። ሲገቡማ አንድ ሰዓት ይወስዳሉ በትንሹ። እሺ ከዛ እንደዛ እኮ ከሆነ ያሳዩን ብቻ ነበር የሆነው።
እንደዛ አይደለም። አንቺ አሁን event ስታዘጋጅና እንደዛ አይደል?
ይኸውልህ እንደዛ እኮ ይሆናል። ይኸውልህ ምንድን ነው መሰለህ እንደዚህ አይነት አሁን event ትልቅ event ካዘጋጀው almost ፕሮግራም ጀምሮ 8 ሰዓት ሆኖ ስንት ሰዓት ነው ትላለህ? 7 ሰዓት 6 ሰዓት ነው ትላለህ። በተለይ ፎቶ ፕሮግራም ያለበት ከሆነ እንኳን እሱ prom ላይ ራሱ በትንሹ ከ2 ሰዓት
እኮ አልኩሽ እንደዛ እንኳን ሲሆን main action ኑ 2 ሰዓት በላይ ነው።
ኧረ ያልፋል ማለት የምር ያልፋል።
ኧረ እባክህ አንቺ ትመግቢያለሽ።
No ከመመገቡ
ስለምትመግቢ ናቸው እዛ ምገባ የለም።
አይደለም እዛም እኮ ግዴታ ነው dinner ምናምን ይኖራል ግዴታ ነው።
ምገባ አለ። ኧረ ምገባ አይኖርም።
እሺ dinner ከሌለ ማለት ነው በትንሹ ብዙ performance ማየት ነበረብኝ።
ወይ ደግሞ ምገባው ምናምን after party ተብሎ የማይለቀቅ ነገር ነው የሚሆነው።
አዎ እሱማ የማይለቀ እሱማ ግዴ አንተ 2 ሰዓት እኮ ይኸውልህ የሚያወሩበት ከሆነ በጣም ረጅም ግን performance ካለው አሁን ግራሚ ምናምን እኮ 4 ሰዓት ምናምን ያልፋል።
Main action ኑ የሆነች 2 ሰዓት ነው የምትሆነው። 2 ሰዓት በጣም ብዙ ነው። እነሱ performance አለ።
ይኸውልህ አንድ performance ነው ከ real ዘፋኝ የነበረው ጄዲ ብቻ ነው perform ያደረገው የሆነ አራት ዘፈን ዲጄ ሳይሆን የሆኑ ሁለት crew ደናሾች ደነሱ ዲጄ ይከፍታል።
ሌላው ዲጄ ነው። በዲጄ የተከፈተ እኮ ዲጄ ይከፍታል ሙዚቃ።
እናም ትላለህ በቃ የሆነ ነገር ታጣበታለህ። Real እንደዛ ከ passionate ሆኖ
አዎ ልክ አልሰሩም። እንደዛ አሁን ሚካኤል በላይ ካልተጠራ unfair ነበር። ተዳኝቷል። ልክ አልሰሩም። በቃ አልመጣም ብሏቸው እንኳን at least recognize ማድረግ አለባቸው።
አይ recognize እንዴ አሁን ለምሳሌ ለላፉንቴኖች የሆነ recognition ሰጧቸው።
አልነበሩም።
No ሰጧቸው መጥተዋል ሁለቱ የሆነ ምረው best loyalty ነው ምናምን።
ላልነበረ ሰው እንትን ብለዋል። ላልነበረ ሰው እንትን ብለዋል።
አሁን እንዴ እንትና የለም ሮፍናን የለም እንትና ልጅ ማይክ ማነው ያኛው ቴዲዮ የለም።
በቃ ላልነበረ ሰው recognize ካደረጉ
ደግሞ ቴዲ እንትና ልጅ ማይክ እንትና ይሄ ነገር ለ hip hop represent ይደረግልኝ እኔና ያ ልጅ አለ። እና ለሁለታችን ያው beef ቢኖረን ያ ልጅ ጋር በጣም ሰርተናል ለኢንዱስትሪው እና ይመቻቹ። ጋሞ ቦይስ እንትኖች ነበሩ እነዛኞቹ ጋሞ ቦይስ እና ያኛው ምንድን ነው የሆነ team አልነበር ሁሌ የሚጠራ ራፕ እንትን hip hop ጀመሩ ተብሎ?
የድሮዎቹ።
የድሮዎቹ እንትና ሳምቮድ ያለበት።
ሳምቮድ ያሉበት።
ሳምቮድ ነበረች። ሳምቮድ አሁን መጥቷል።
መጣ። Okay።
ሳምቮድ መጥቷል እና እነሱን recognize አደረገች ምናምን። I guess best እንትን ወሬም የእሱ መሰለኝ።
ተመችቶሻል?
አይደብርም። At least እንትን ብረው young ኦቹን push ለማድረግ ሞክሯል የሚመጡት።
አይ የሆነ ቲክቶክ ላይ ለእንትና ቆሞ ሲያጨበጭብ ምናምን።
ለጄዲ ጄዲ ይኸውልህ ቡንስ ነው የሚያደርጋቸው። በቃ ኢንዱስትሪውን ብቻውን ይዞት ነው የሚሄደው ወደፊት። ማለት rap lyrics wise ጎበዝ ነው፣ Performance wise peace ነው፣ hype ያደርጋል ምናምን።
Lyrics ጎበዝ ነው።
አይ ጥሩ ነው። ከዛ slow ም ዘፈን ሆነ እዛ ጋ ነው ሆነ አሁን በቃ ደስ ብሎ የምሰማው ዘፈን አይ peace ነው። እሱ ደግሞ አስቡ drill ቢሰራ drill ቢሰራ።
Dribble።
Drill drill።
Drill።
Drill
Dribble።
Shot አደረገው አንዴ basket ላይ ገብተህ Drill ቢሰራ መድኃኒዓለም በጥፊ ነው የሚላቸው ሁሉንም ጧ ጧ ጧ።
ሜሲ ልትሆን ነው። ግጥም ይችላል።
በቃ ብድ ያለ ዘፈን የሚወጣው። ከዛ እንዲህ diss ሲደራረጉ ምናምን አይ በቃ የሚችል ሰው ሲመጣ ያስታውቃል ይባላል። ማለት at least commercial የሚወጣ ዘፈን ይሰራላቸው እና drill ሞክር ጄዲ በእናትህ አስደስች።
ያው የሞክር ወንድ።
አንተ ይሁን።
አንቺ በጣም ስለምትወጂው በጣም Enthusiastic ሆነሽ ነው።
እኔ በጣም ደስ ይለኛል። ጄዲ በጣም passionate
እኔ በቃ አለ አውቀዋለሁ በቃ አለ።
አለሙ የለህም ሁለቱ? እኔ ሁለቱም አለኝ።
ክሊፕ ሲወጣ ያለው በቃ
ክሊፖቹ ደግሞ ክሊፑ እኮ ሊስት አይችልም። ማራናታ ነው።
ከዛ በኋላ ደግሜ ማለት ደግሜ እንትን አልኩ።
ኧረ አሁን እሳቱ
እንትን ነው መጥፎ ሆኖ ሳይሆን የ preference ጉዳይ።
እሱማ እንትን ነው ምረው መሰለህ ክሊፑ ሊስት አይችልም።
አይስትም።
ማራናታ ነው። ኦዲዮ ምናምን ደግሞ sampling ራሱ ሆኖ ምናምን sampling ኣቸው ራሱ ሊሳሳት አይችልም። በቃ ጽድ በቃ ደስ ብሎ የሚሰማው ዘፈን። ከዛ ደግሞ lyrics አንተ እንትና
ጥሩ ይጽፋል።
ቆይቼ ማን ነው ብቻ ነዋይ ነው መሰለኝ የነገረኝ ረስቼው፣ እኔ ራሱ ሰምቼዋለሁ፣ ግን notice ያላደረከው lyrics ይኖር የለ I did it በዘነዘና like እንትና ማን ነው አምሮ አሁን እንደዛ የሚል lyrics እኔ ሰምቼው አልፎ ብዙ ጊዜ እኮ አልፏል፣ ግን notice አላደረኩትም።
ኧረ እባክህ።
እንደውም ነዋይ ልክ ሲለኝ ማለት እንዲህ ልጅ ምናምን ነው ያልኩት። በጣም ማለት የሆነ unexpected ነገር ነው። አይ ጎበዝ ነች እና drill ሰርተህ ምናምን ምናምንን ጠዋ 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 አድርግልን በእናትህ።
ያው እንትን ማውረድ ይሆንበታል።
ኧረ genre እኮ ነው አሁን almost rap ምናምን ይሰራ ይሞክር የለ በጣም peace ነው።
ራስህን ዝቅ ማድረግ ነው ከእነዚህ
No, ከእነሱ ጋር እኮ diss ሳይሆን
የመንደር እንትኖች ጋር።
አይ diss እኮ ሳይሆን ይኸውልህ ምንድን ነው መሰለህ በቃ እንደ አንድ እንትን መሞከር አሁን አማፒያኖ ምናምን ሊሞክር ይችላል የለ በቃ እንደዛ እንዳዘ ትሞክረዋለህ ከተወደደ
ምንድን ነው የሚለየው drill ከ normal rap?
Aggressive ነው beat ኡ ምናምን ነው።
እንደዛ ነው።
እንጂ ብዙ
Lyrics ኡ ጋር depend አያደርግም።
Lyrics ኡ Lyrics ኡ ይኸውልሽ UK ላይ ነው።
መስሎኝ ነበር። ግን ማለት ያለብህ ይመስለኛል።
ግን ደግሞ እንትና መጣው ማን ነው ይሄ ነጩ ሴንሱዌል ሲ አሁን እወድሻለሁ ምናምን ምናምን love ምናምን እያለ ያባበደ drill ኦች ይሰራል። Beef የሌለ Beat ኡና የሆነ energetic መሆኑ ከሌሎቹ እኔ እንደዛ ነው differentiate Specifically እኔ ዘፋኝ አይደለሁም።
Drill የሚያደርገው beat ነው። አይ እኔ ግጥሙ ነው ግጥሙ ነው ይመስለኝ።
ግጥሙ ይኸውልህ አሁን ለምሳሌ እንትና ግጥሙ ላይማ ጓ ማለት እወድሻለሁ ብለህ ጓ ማለት ትችላለህ እኮ።
ግጥሙ ላይ ጓ ማለት አለብህ። እኔ አልሰማም። ነይ ወዲህ።
እ?
ጥሩ አይደለም እሱ። Toxic የሆነ relationship ውስጥ።
አይ ይኸውልሽ ምንድን ነው ያበደ መሆን ይችላል እኮ አሁን ምንድን ነው ጥላኝ ሄደች ብለህ aggressive መሆን ትችላለህ። ግዴታ ተታኮስን ለጠለጥኳት ይዣት ሄድኩኝ ምናምን nonsense ነው። ደግሞ majority of them አይኖሩትም ኢትዮጵያ ነው።
ፌዴራል drill ያደርገው ቢያወጣ
መሌ ቤዶ አሁን ኬኩት
ዱላ አለኝ አጭር አልኩበት።
መሳሪያ ምናምን ምናምን ቢል ያስኬዳል። ግን እንትን ነው።
የፈጠረ ነው የሚጭሩት።
እንጂ ይንጠለጠልበታል በአዲስ በትክክል እኮ ግን የሚያስኬደው ማለት ነው እንትን የሆነ የቀረበ ነገር አሁን ልጅ እንትን አለ ማነው ሚካኤል በላይ ሲዘፍነው ደስ የሚለው ፍቅርን በቃ የሆነ ደስ ይላል። እነዛም እንደዚህ አሁን drill ኦቹ የሆነ ጥሩ ይሄድና ሌላቢም የሆነ ሰዓት ላይ እንትን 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 ይለዋል የሆነ ግን እንዲህ እንዲህ ሲያደርገው ይደብራል። ጸዴ እኮ ነው እሱ ወይ vocal ም ምናምን።
ግጥምም ይጽፋል ጎበዝ።
ግጥምም ይጽፋል። ግን ደግሞ every time ላይ የሆነ ያሳስተዋል ነው የምልህ። በቃ ወስደውና የሆነ ነገር ውስጥ ይቀረቅረዋል።
ሽጉጥ ካልያዝኩ ይላል።
በቃ ሽጉጥ እኮ ጸዴ ነው ያዥ brother። ግን ምንድን ነው አረ በቃ ይዘሽዋል፣ ግን ሌላ ነገር ከተችበት።
አትዝለኝበት።
አሁን የሆነ ያበደ ዘፈን ነበር። አሁን የሌባው ምናምን
ሌላ ክተችበት፣
ሌላ ነገር ከተችበት። እግዚአብሔር ማለት blow up ማድረግ ይችላል። ደግሞ ጉድ ነው የሆነ ራሱንም አይፈራ መሰለኝ። ይችላለሁ ብሎ ጥግ ድረስ ያምናል።
ለ mainstream ነገር የሚሰራ ነው።
ለ mainstream የሚሰራ I know ምናልባት underground ሆነ እንደዛ መቅረት የሚፈልግ ከሆነ።
አይ በቃ lifestyle ተመችቶት ሊሆን ይችላል። ምን ታደርጋለህ? ምን ይባላል?
አይ እንዴት ይመቻል ብለህ ነው አሁን የልጅ ማይክ life አያስደስታቸውም? As a rapper ሊያስደስታቸውም ይገባል።
በጣም በቃ እያደረገ
ሊያስደስታቸው ይገባል። እና እንደሱ መሆን መፈለግ አሁን በየትኛውም ሰዓት ማለት ነው normal ኮንሰርት ላይ አሁን የሚል
እና ችግር ነገር ጊዜ ያላቸው ልጆች ናቸው ገና እኮ።
I don't think
No፣ ልጆች ናቸው፣ ጊዜ ያላቸው።
ይኸውልህ ልጆች ናቸው ብለን እንደምናስባቸው ልጆች አይደሉም። አሁን ለምሳሌ ብዙ ሰው አሁን 18 19 ብለው ነው የሚያስባቸው።
No፣ ይሄ nine ሳይሆን ልጅ ኤቢ።
At least የኛ age ናቸው በትንሹ።
እኮ እኛ ልጆች አይደል?
ጋዴም እየሸመገድ ነው አስበው።
No፣ ልጅ ማይክ አልበሙ ሲወጣ ይሄን ነበር ነው።
20 ላይ የት ነበር? ይኸውልሽ እሺ፣ ይኸውልህ ይሄ እነዚህ ልጆች እኮ እነ
ትልቅ ሰው ነበር እኮ ድሮ። ABC የሚባል group ነበር። ድሮ በ 90s ላይ ነበረ ጀምሮ እንትና ልጅ ምናምን።
ክሬዚ ፋፍ ምናምን እየተባለች በእኛ ኤጅ ላይ እኮ እሷ ክሬዚ ፋፍ ነበረች።
እኮ እንደዛ ነው። እነሱም ጊዜ ያላቸው ወደዚህ የመምጣት ብስለትም ምናምን ይፈልጋል።
እንትን ነው ይኸውልህ fan base ህን ከአሁኑ shape ማድረግ ነው የሚሻለው ወይስ እንደዚህ ለቀኸው ከዛ የሆነ ሰዓት ላይ shape ላድርገው
No፣ ልጅ ሚካኤል እኮ አንዴ ድንገት ነው ወጥቶ እኮ ድንገት ነው እኮ ወጥቶ ሀገሩን የያዘው ልጅ ሚካኤል።
No፣ እሱማ ያኔ ራፕ የለም ራፕ አወጣ።
የሆነ ብስለት ምናምን ይፈልጋል ባይ ነኝ።
አሁን
አሁን ከዚህ lifestyle እንዲወጡ አለ አሁን የሚያጨሱ ከሆነ
እሱማ ሊተውት አይችሉም። I don't think
እኮ አይ በስለህ የሆነ ልጅ ወልደው ምናምን አላ ሲረጋጉ ነው mainstream መሄድና
አይ እኔ ጣ ከተደረጉ ነው የሚረጋጉት ሲመስል ከተወጉ ወይ ከተሻቱ ምናምን የሆነ ከጀማው የሆነ ሰው ከሞተ።
የሚወጋቸው አይሻቱም፣ ወሬ እኮ ነው።
አረ real beef አለ እዚህ ኢትዮጵያ ውስጥ ያሉት real beef አለ።
ኢትዮጵያ ውስጥ ያሉት ሊወጋጉ ይችላሉ።
እንትና ቢግሮባ መሰለኝ ወይ some fight ውስጥ ገብታ የሆነ ነገር happen አድርጓል የሆነ I'm not gangster shit ምናምን ምናምን ብሎ ለቀው mood እያዙበት ነበር። ምናልባት personally ፈልጎት ሊሆን ይችላል መሰለኝ አላውቅም።
ሰዓቱ
እና እንደዛ ምናምን ብለው comment አድርገውላት reply ምናምን እያደረገች ነበር። ግን ምንድነው መሰለኝ የሆነ ነገር happen ሲያደርግ ይረጋጋሉ። በተለይ ኢትዮጵያ ውስጥ ያሉት real beef አላቸው። አሁን ምናምን አንቺ እንዴት መሰለሽ ሰፈር ከሰፈር እንደመፋየት ነገር
ሰሚት ከጎሮ ልጆች አሁን ይላሉ።
እኛ ሰሚት walk እናደርጋለን። ተው።
ወርደ ነው።
ተው፣ ይኸውልህ እንደ የሆነ ብቻ የሆነ ጀማ ነገር ይፈጠራል። አንቺ ተይ በዛ walk ስታረጊ ስትሻል ተይ።
አይልቀርም። ሰሚት ነው ችግር የለም። ወደ አየር ጤና ዞትራለሁ።
ይኸውልሽ ምንድን ነው?
Logically አይመጣም ነው።
Logically አይመጣም።
ሰፈር የሆነ የመናኸሪያ ሰፈር
ግን ይኸውልሽ ድሮ ህፃን ሆነን ታስታውሻለሽ? ድሮ ህፃን ሆነን የጠባሴ ከ04 ከ08 ምናምን እንደዚህ አይነት vibe ነው።
አትገደልም እኮ ታዲያ በዛ
አንቺ ወጋ እንዲህ ምናምን እኮ ነገሮች ነበሩ።
ሴት ምናምን መሀል ሲገባ ነው። ሴት ምናምን መሀል ሲገባ ነው እንደዚህ አይነት ነገር የሚፈጠረው።
እንደዚህ ነገር ስትገባ እኮ ቸከስም ጋር ትሄዳለህ። አሁን እስካትናቲ ምናምን ምናምን ብለው እኮ diss ሰርተዋል። እስካትናቲ ቸከሷን ወሰዱ
ወሰዱበት ምናምን ዝም አለ እሱ በቃ።
ከኤምቦቢዎች ጋር የሆነ track እየሰራ ነው ይመስለኛል
ልጅ አቤል ሊሰድብ አይ ልክ እንደዚህ አይደረግም።
መሰለኝ። አይ እንትን Diss ኡ እንትን diss ኡስ ላይገባ ይችላል፣ ግን አዲስ track እንትን voice ኣቸው ከፍ ይበል እንትን ብሎ mixing ኣቸው class ይኖረው ብሎ መሰለኝ።
አይደረግም። Track ሊሰራ ይችላል ግን ገባኝ። ግን አሁን ከ drill ሰሪዎች ጋር አሁን እስካትናቲ አሪፍ ሰው ነው።
በጣም ጸዴ ሰው ነው።
ጥሩ እየሰራ ነው ምናምን ነገር ፕላን አለው ምናምን international መሄድ ይችላል።
ጸዴ ልጅ እንዴ አለ
እንግሊዝኛው ጥሩ ነው። ያስባል እኮ የሚያስብ ልጅ ነው አላ እንደዛ ነው።
ፎ
አሁን beef መግባት የለበትም።
አይ፣ Beef ማ መግባት የለበትም።
Worth አያደርግም እነሱ ጋር beef መግባት።
እሱማ beef አይገባም እኮ ግን ይኸውልሽ ምንድን ነው መሰለሽ
ዝም ነው የምትላቸው።
ግን drill ም እሱም የሆነ ነገር እንትን as a genre ሞክረኸው መቀጠል ነገር እንደዛ የሆነ ብቻ experience ያድርጉት።
ልክ ነሽ ይቻላል።
እንደዛ ቢሆን ለእኛም entertaining
እኔ አሁን ልጅ አቅም ስላለው ግጥሞቹ ግጥም መጻፍ ስለሚችል ምናምን ደህና ፕሮዲሰር ስላለው ምናምን ነገር እስከሚረጋጋ ነው ባይ ነኝ።
Beat maker ኦቹ ጎበዝ ናቸው። እኔ ይኸውልሽ ይሄ ልጅ ውጪ ነው ሲመለስ የኢትዮጵያ fan ኡ ገና እዛው ላይ ሆኑ።
ይሄ hype እስከሚያልቅ
አሁን ለምሳሌ ከ5 ዓመት በኋላ ተመለሰ ብለን ብናስበው hypothetically ሲመለስ
አይ የሆነ ሰዓት አንገቱን ደፍቶ አንድ ዓመት ቁጭ ብሎ
ሲመለስ እዚህ የሚያገኘው ጀማ እንደዛው ከፍ ብሎ ነው ይቆያል።
ለ mainstream የሚሆን እኮ ለ mainstream የሚሆን አልበም ሰርቶ ቢያወጣ ማለት አሪፍ ነገር produce ማድረግ የሚችል ልጅ ነው።
በጣም እሱማ ይችላል ይችላል ይችላል፣ በትክክል በትክክል ይችላል።
አሁን ተነስተው እዚህ ከሽጉጥ ጋርና ከእንትን ቢርቅ ጥሩ ነው። ግን ራሱ በራሱ
ለ mainstream እየሄደች የሚመስለኝ አንተ ላታውቀው ትችላለህ። ሊድሮባ የሚባል ይችላል።
አላውቅም። እኔ ልጅ ነው የማውቀው።
እሱ በትክክል
ልጅ ቢንም ያወቅኩት ያው beef ኡ ከመጣ በኋላ።
ቲክቶክ ላይ በጣም ኧረ ከዛ ፊት እንዴ የሌባው ፍቅር ምናምን እሱ አታውቅም? እኔ ልክ በወጣ በሆነ
በስም ነገሮኛል። ልጅ ቢን አታውቀውም ምናምን ተብዬ አውቃለሁ፣ ግን አላውቀውም። ከዛ Beef ኡ መጣና የሆነች line ነበረች። ሶስታችሁም ገንዘብ የላችሁም፣ ስራ የላችሁም፣ እኛንም አይነት
እኔም ተሰደብኳል።
የሚነካ ነበር ያኔ አየሁት። ከዛ የእነሱን መልስ የሆነ reaction ቪዲዮ ላይ ሰማሁ። በጣም ይጮሃሉ ምናምን፣ ደህና ፕሮዲሰር የላቸውም ምናምን።
ገና ናቸው።
ገና ናቸው እነሱ። ግን ልጁ ግጥም መጻፍ እንደሚችል ምናምን ከእነሱ ሀሳብ ወዳድረው በቃ እሱ እንደሚችል ይገባል።
እሱማ ይሄ እኮ አንተ ከነ ኬንድሪክ ጋር አካሄዳቸው ነበር። አይመጣም።
አይ ልክ አትሳች።
አይመጣም። ሳትኩኝ።
ግን ይችላል።
ይችላል ይችላል።
አሁን ቢፈልግና actually ቢረጋጋ ልጁ mainstream የሚሆን አልበም መስራት ይችላል። እና
ግን ለምን እንደማያስብ
ድንገት አሁን ልክ እንደ ልጅ ማይክ እንዳደረገው ማለት ነው። ድንገት መምጣት ይችላል አቅም ስላለው።
አይ ብቻ ቢሞክሩት እንደሱ አይነት ነገር ጥሩ እና ወደ award ኣችን መልስ።
በጣም drill ግን
Drill ሂድ ግን drill እኮ ሌላ topic ነው። ሙሉ አንድ episode ከፈልጋቸው እንደዛ እንሰራላቸው። Drill ኦች የጀለስ ሰምቶ አልሰማቸውም።
እኔ አላውቃቸውም።
እያሰማሁት ከዛ እኔ መርጥልሽና እኔ አሁን ይኸውልህ ስልኬ ላይ መቼም ላስቀምጣቸው የማልችላቸው ዘፈኖች ናቸው፣ ግን ለመስማት ወይ የሆነ ቦታ ሆኜ ለምሳሌ
መጥሪያ ምናምን አድርጊ እንጂ የሆነ ዘፈን የሆነ ዘፈን አሰማኝ የሆነ ልጅ የሆነ ልጅ አሰማኝ እና ትንሽ ይሁን ትልቅ ብሎ የሚጀምር
ወንድም ሸምግያለሁ። ሸምግያለሁ። ትንሽ
ትንሽ ይሁን ትልቅ የልጅ የሚዘፍን ትንሽ ይሁን ትልቅ እንትን ነው፣ beat እና የሚሰራ ልጅ ስሙ ከምጠራ እሱ ነው።
አይ አይ ጥራው፣ ምን ችግር አለ?
እሺ ባለኩታ ምናምን ነው።
ባለኩታ ባለኩታ ወዴ።
ብቻ beat produce የሚያደርግ ልጅ አለ እና እሱ ሰር ትንሽ አገዝኩት ምናምን እዚህ ዘፈን ላይ እና አሁን ጨረስኩት ስማልኝ ምናምን ብሎ አሰማኝ። እና ምን ይላል? ትንሽ ይሁን ትልቅ ብሎ suck my dick ነው የሚለው።
Okay አይ አይ አወኩት።
እሱ ዘፈን ታውቀዋለህ? በቃ አሁን እንደዚህ ብለህ እየዘፈንክ መቼ እንትን ትላለች። ዘፈኑ ደስ ይላል፣ beat ኡ ደስ ይላል ምናምን፣ ግጥሙ ደስ ይላል። ከዛ ግን በዛ እንደዛ ብሎ ጀምሮ ከዛ ደግሞ ሽጉጥ ያጭሩ ረጅሙ ብረቴ ምናምን ሌላ ዘፈን እንድሰማ አልገፋም።
አዎ አይ ነው እንትን ነው ሲወጡ የሆነ እሰማቸዋለሁ for you page።
የቢኬ በላይን አድናቂ ሆኜ እንደዛ አይነት ነገር vibe ላደርግ አልችልም።
አይ እኔ እኮ ስልኬ ላይ ሊኖሩ አይችሉም።
ግን መጥሪያ ብታደርገው ደግሞ ታክሲ ውስጥ
ኧረ የሜዳህን ሸምግያለሁ እኮ ወንድሜ፣ ሽምግል ነው ያልኩት እኮ።
ታክሲ ውስጥ።
አይ best ቢሆኑና እንደዚህ አይነት genre ብሰማ ደስ ይለኛል። ለዛ ነው
እስከሚረጋጉ ነው።
እስኪ የሚረጋጉ ደግሞ እኔ ያ genre ያስጠላል። አሁን የሆነ
ካስማስ አለም drop ያደርጋል እነሱ እስከሚረጋጉ ትረሳቸዋለህ።
ከዛ ተሰክሳችኋል እንትን ነው ሳይረሱ ገና አሁን እንትን የመስራት ጊዜያቸው ነው። ሀይል በደንብ
አይ እኔ ችግር የለውም ባይ ነኝ። ይሄኛውም hype attention ያወጣላቸው ስለሆነ አይታወቅም እኮ እዛ ኮንሰርት ምናምን ሊኖሩ
Marketing ግን ከሆነ ማለት ነው brilliant ናቸው። Marketing ሆኖ beef ከጀመራችሁ አስባችሁበት ከሆነ፣ ካልሆነ ግን እንደ ቀጣዮቹ የልጅ ማይክ እና እንትና ነው የምትደግሙት። የሆነ የሚያስጠላ beef ነው የሚሆነው። እኔ አሁን የሆነ ሰዓት ድሮ ማለት ነው የሆነ ሰዓት አንድ ላይ collab ቢያደርጉ ልጅ ማይክ እና ፋፍ ብር ቢኖረኝ እና ትልቅ የሆነ ነገር ቢኖረኝ የምር አሰራቸዋለሁ፣ የምር አሰራቸዋለሁ።
ሁለቱም አይ በቃ አሁን እንኳን አንድ room ላይ የሚገናኙ አይነት ሰዎች እኮ አሉ። በቃ።
ግን ይኸውልህ የምር ማለት ነው አሁን ለምሳሌ ሁለቱንም refuse የማያደርጉበት cash accept እንትን ብትላቸው የምር ታሰራቸዋል። ከዛ ደግሞ ምን ታደርጊያለሽ መሰለሽ የሆነ የ NGO ጋር ተነካኪውና የሴቶችና ህፃናት ምናምን ታስፈርማቸዋል። ሁለቱንም ሰግጦ ይሰራል። እንትን ነው ምረው መሰለህ አንድ እስኪሰሩ ነው አንድ room ውስጥ ተገናኝቶ I guess clear ስላላደረጉት ነው እንጂ room የሚጣሉ አይመስለኝም። አሁን ከሁለቱም ትልቅ ሰው ነው እና የሆነ እንዲህ እንዲህ መባባል energy አይኖራቸውም። እና እነ ጀለስንም አሁን የሆነ ሰዓት በኋላ collab ቢሰሩ ደስ ይላል።
እነዚህ እነ ልጅ ማይክ ትልቅ ሰዎች ስለሆኑ እንትን ሊሉ ይችላል። እነዚህ ገና ልጆች ናቸው። ገና
እሱማ ገና beef ኣቸውን ገና እንትን እሳቱ ላይ ነው እሳቱ ላይ ነው beef ኡ።
መብሰል አለባቸው። አይ በቃ ይሄ እንትን ይለፍላቸው ምናምን ነገር ምናምን እኮ እነ ልጅ ማይክም እኮ የድሮ የ day party performance ኣቸው ምናምን እሱ ካለቀ በኋላ ነው እኮ ወደ የመጡት። ድሮ እኮ day party ላይ high school ተማሪዎች ያስጨፈሩ ይቆዩት። ከዛ እሱ ሲያልቅ ነው ይሄም በቃ ይሄኛው እንትን ይለቅላቸውና
ግን አሁን day party ላይ የምከፍተው ዘፈን ነው
ይመጣሉ። ድሮ ድሮ
Drill ኦቹ አኑ ነው የአሁኖቹ drill ኦች።
የአሁኖቹ በቃ
Day party ላይ ትከፍታቸዋል።
እ?
Day party ላይ የሚከፈቱ
ፓርቲ ይሆናል እንዴ? ሲጀምር ሰምተህ ኧረ እንደዚህ ያለው የምትልበት ነው እንጂ ይኸውልህ drill የምትወድ አይነት ሰው ለመሆን personality ሌላ መሆን አለበት።
እኔ አሁን የነ የውጮቹ አሁን ደስ ይለኛል።
የፍቅሮችንም ቢሆን የፍቅሮች እኔ የትኛውም አይሰማኝም። በቃ ከ personality ጋር ይገናኛል።
ማነው ስሙ ጠፋኝ።
ሴንትራል ሲ።
ሴንትራል ሲ አሁን አይደብረኝም። የሆነ የሆነ track ሲወጣ ሰማሁ አይደብረኝም።
ከ personality ጋር የሚገናኝ ይመስለኛል።
እኔ እሳቱ ሰኒ እሳቱ ሰኒ። ለማንኛውም ግን እንትን ከሽልማቱ ላይ እንመለስ። በጣም drill ኦቹ ክሽክሽ ያደርጋል።
አዎ፣ ወደ award አይ
አንድ episode እንሰራላችኋለን። የምር ቆይ።
አስከፍተውሻል በጣም በ award ኦች።
ለምን መሰለህ አይዳኝም ካልክ በስርዓት መስጠት ከዳኛው ደግሞ ይኸውልሽ በትክክል መዳኘታቸውን የሚያሳይ ለእነ ማስተዋል ምናምን ምናምን የሆነች የምትከፈት እንትን desk ላይ ደቅ የምትደረግ ተከፋች እሱ ነው።
ተከፋች ስጧቸው። ተከፋች ስጧቸው።
አይ ጸዴ award ነው። ከዛ ደግሞ ለእነ እንትና ለልጅ ማይክ ለቴዲዮ ምናምን ደግሞ እሷና ሌላ ዋንጫ አለች ትንሽ
ለጀለሶቻችሁ ማለት
ያው ለእኛን የሚያስደንስ ዘፈን የሰራችሁት እናንተ ናችሁ ነው ያሏቸው። እንደዛ አደረጉ። ብቻ የሆነ fair ነገር ለመስራት
እንትን ነው በቃ personal ነገር ነው።
ወደዛ ሄደ በጣም
Personal ነገር ነው ማለት ነው እንጂ
እንጂ
አሁን የልጅ ሚካኤል አሁን የአሁኑ አልበም ከበፊቶቹ አልበሞች የሚሻል አይደለም።
አይ አትዳኝም ብለህ እሱ Every listener እንደዛ ይላል በትክክል። በቃ ሁሉም ዘፈን ሁሉም ሲወደደው አንድ track አለ። የሰዓት featuring።
አልሰማሁም።
የሰዓት featuring ማለት በጣም class ነው።
ኧረ ስላለች
ሰዓት አለች አማን ሰዓት አለች ሰዓት አለች እንጂ
አይ ልጅ ሚካኤል award የሚገባው ስራ አይደለም የአሁኑ ስራ። አሪፍ ነው አሪፍ ነው አሪፍ ነው እኮ።
ከዛ ውስጥ ከተሸለሙት ማለት ነው። ከዛ ውስጥ ከተሸለሙት አሁን እኔ award ባዘጋጅ ለምን ህዝብ በደንብ አይመርጣቸውም? ከአራቱ ምናምን በላይ ይሸለሙ። የማ ማስተዋል፣ ልዑል
እዛው ከተሸለሙት የየማ አሪፍ ነው።
እዛ ውስጥ ከተሸለሙት የማ beginning በሴት የመሳይ ማስጠዲ sorry ማስተዋል የማስተዋል የማስተዋል አሪፍ ነው በጣም።
የመሳይ ተፈራ አሪፍ ነው። የማስተዋል አሪፍ ነው። የልዑልም አሪፍ ነው።
የልዑል በቃ አራቱ አልኩ። ሌላ ማና ተሸለመ?
የልዑል እንኳን አሪፍ ነው ማለት አልችልም ስላል በደምብ አልሰማሁትም።
የልዑል peace ነው እንትን ነው bro በደንብ መስማት የሚፈልግ አይነት አልበሞች ናቸው።
እንደዛ ነው መቀመጥ አለበት።
የሆነ ጸጥ ብለህ ካልሰማ የማስተዋል እኮ የመጀመሪያ ሰዓት ሲያሰሙ ይዶር ኧረ የዚህ ጉልኝ ምናምን ብያለሁ።
የማስተዋልም እንደዛ ነበር። አዎ፣ እንደዛ አይነት መቀመጥ ይፈልጋል።
ከዛ የሆነ መረጋጋት ይፈልጋል። ታክሲ ውስጥ ምናምን የተጫጫኸ ሊሰማ ይችላል። ቀስ ይፈልጋል። Peace ነው እና ከ streamer ኦቹ ምናምን እኮ መሸለም አለባቸው። በዚህ ከተቀጠለ
ያኛው ጥበብ ምናምን ተባለ። የ TikToker award የት ገባ? እዛ ላይ አሁን በዚህ ዓመት አሁን በጣም influence አድርገዋል streamer ኦች።
ለዛዎች ምናምን እንትን ነው የ TikToker award ያሉትን social media award ነገር አድርገው rename አድርገው every platform ላይ መግባት አለባቸው ሲመስል ግን ይሄን gap እንሙላው እንዴ?
ዩቲዩብ ምናምን ዩቲዩብ ምናምን ወደ አንቺ እንዲወጡ ፈልገሽ ናቸው።
ይሄን gap እንሙላ ወይ? ይሄን gap እንሙላ ወይ? ቆይ ቆይ ከእናንተ ጋር እናወራ። ሁሉም social media ላይ ያለ መሸለም አለበት ብላችሁ ካሰባችሁ እዚች ጋር like አድርጉና ከዛ እኔ በቃ አዘጋጅ fix ነው የማደርገው ነው የምላችሁ።
ብር
ግን አንቺ የሆነ ሰዓት እኮ እንደ ብቻ እና የሆነ ነገር ይኖራል ያስፈልጋል፣ ሲኖር ይኖራል።
ሲሆን ይሆናል ሲኖር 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 ይኖራል።
ግን እንትን ነው gap በደንብ አለ award ላይ recognition ላይ ኢትዮጵያ ውስጥ እና ያሉትም ደግሞ ያ በደንብ ከፍ ያሉትን ብቻ ነው የሚሸልሙት። የሆነ beginners ምናምን ምናምን ይሰክሳሉ፣ ይረሷቸዋል። አሁን እነ ለዛም እነ እንትን ምድረው ያየው ነው
አዎ አይነት መባል አለበት። አሁን ወደ fan voting እንዳታመጣውም ደግሞ ደግሞ እንትን ነው ቢሆንም most audience ያለው ሁልጊዜ ያሸንፋል።
fan voting አይሆንም። Fake አለ fake አለ fake አለ። አምና ፕሪንስ ምናምን ተበሳጭቷል ነበር። በቃ የሆነ አይመጣውም፣ የሆነ ነገር ይመጣዋል።
የሆነ ነገር ይፈጠራል።
ደግሞ ኢትዮጵያ ውስጥ ገና ቴክኖሎጂ እየገባ ስለሆነ fake ይሰራል ነበር።
ከዛ ደግሞ judge ላስገባ ብትል ደግሞ judge ኡም personal bias ይኖርበታል።
አይኸውልሽ ምንድነው መሰለህ ጀጁ ትልቅ ሰው መሆን የለበትም ነው። አሁን ለምሳሌ እንዴት መሰለህ፣ አሁን ለምሳሌ አሁን የ social media
ለምሳሌ TikToker ኦቹን judge የሚያደርግ ሰው ፈለግ TikToker ማድረግ አይችልም እኮ ምክንያቱም ራሱ መወዳደር ይፈልጋል።
አሁን ለምሳሌ no አሁን
ማን ታደርጋለህ? እንደዛ እሱን ችግር ፍታውስ። አሁን ሙዚቀኛ ጀጅ ልታደርግ ከሆነ አቀናባሪዎቹ ምናምን ማድረግ ትችላለህ።
ይኸውልሽ ምንድነው መሰለህ social media influencer እኔ አንደኛ social media influencer መባል የለባቸውም ከሚሉት ውስጥ ምክንያቱም social media ላይ active የነበረ ሰው እንትን genre ትመርጣለህ። አሁን ለምሳሌ እንዴት skit ይሆናላ
ለ skit ኡ ማንን ሌላ genre የሚሰራ ሰው ጀጅ እንዲያደርግ
ለ skit ኡ አሁን ለምሳሌ no አሁን ለምሳሌ last year እንትና ነው የተሸለመው በርጠሚዮስ። በቃ ዘንድሮ እሱ ነው ጀጅ የሚሆነው።
በርጠሚዝ አሁን ማሸነፍ አይችልም።
በቃ አንተ recognition ነው። እኔ አሁን ይኸውልሽ በ year ኡ shine ያደረገ ነው፣ በ year ኡ shine ያደረገ ነው።
No, recognition አይደለም፣ የተሳትፎ ልታደርጊው ነው።
ይህ ነው አይደለም።
ድጋሜ shine ቢያደርግስ በርጠሚዎስ?
ይኸውልሽ በ year ኡ shine በ year ኡ አይ እሱ ነው ትልቁ question የሚመጣው።
ድጋሜ shine ቢያደርግስ በርጠሚዎስ ነው
ግን ደግሞ this year ማለት ነው በትክክል this አሁን 2017 ከሱ በላይ በጣም ብዙ shine አድርጓል በ reality።
እኮ አልኩሽ እኮ ነው። TikToker ን በ TikToker ማሳየት አችልም አድርገዋል። ግን ደግሞ ይሄኛው አሰራር ቀድመህ exclude አደረግከው እኮ ልጁን፣ ቀድመህ exclude አደረግከው እና ዳኝ ስትለው እያስወጣኸው ነው።
ስለዚህ እሱ step እሱማ የሆነ ሰዓት fail ያደርግ have to እሺ okay ወይም እንዴት አላውቅም ብቻ people choice ኖሮ ከዛ a little bit አንተ judgment ይኖራል።
ይኸው ወይ ሙሉ ለሙሉ people choice መሆን አለበት፣ አለበለዚያ ደግሞ ቲክቶክ ጭራሽ የማይሰራ YouTuber ፈልገህ ነው ቲክቶኮች ማሳየት ያለበት።
People choice ከሆነ ደግሞ ይኸውልህ people choice ከሆነ people choice ከሆነ
እንደዛ ይሆናል። ብቻ እዛ platform ላይ የሌለ ሰው መሆን አለበት። የሚከታተል ግን የሌለ ሰው አለ።
People choice ከሆነ ደግሞ ማለት ነው በጣም website class መሆን አለበት።
አልጎሪዝም አሪፍ መሆን አለበት።
በቃ በኢሜይል ምናምን በቃ የሆነ ፍርምት መታርገው የሆነ QR እየላክ
ግልጽ ታማኝ ምናምን መሆን አለበት። ከዛ ደግሞ ግን ደግሞ voting process ኡን ባከበርከው ቁጥር የሰውን vote የማድረግ እንትንም
እሱን ከዛ easy ስታደርገው ደግሞ ለ fake ትጋለጥ።
ለ fake እኮ ከባድ ነው።
አንተ ቴሌግራም group ላይ ምናምን እኮ ይደረጋል።
አልፈርድባቸውም።
ግን if you plan it ማለት well, I don't think ያን ያክል ከባድ። ይኸውልህ እንዴት መሰለህ፣
No፣ ለዛ የሚያክል cash ደግሞ አይኖራቸውም።
ኧረ አንተ ቢራዎች ማለት ነው return
ቢያወጡበት ደግሞ ቢያወጡበት ደግሞ መጨረሻ ላይ ያን ያክል generate አድርጎ አይመልስላቸውም።
ይኸውልህ እንትን ነው ምንድን መሰለህ፣ አሁን ለምሳሌ እንደዚህ አይነት event እንደ ለዛ አዘጋጅ ምናምን satisfaction ኑ reward ኡ ምናምን ብሎ የሚያስብ ሰው ነው መጀመሪያ ያለበት።
እኔ አይመስለኝም እንደዛ የሚያደርግ። ለስራው እኮ እና ደግሞ አሁን social media ን በዛ passion የሚጀምረው ሰው የለም።
Profit wise ከጀመርከው ማለት ነው፣ not profit wise፣ ምክንያቱም ይኸውልህ ግን
ሙዚቃ ምናምን እኮ እንትን ስለሆነ
አይ ይኸውልህ ምንድን ነው መሰለህ first year እኔ እኮ ከነ profit ነው ያሰብ እያልኩ አይደለም እንዴ፣ ሰው ነው ብዬ ማሰብ አለበት።
ትልቅ ሰዎች passionate ስለሆኑ
ግን first 2 years I don't think that much revenue የሚያገኝ፣ ምክንያቱም brand ህ ነው።
ያን ያክልም ቢሆን ለኢንቨስትመንት ዝግጁ መሆን አለበት።
ኧረ ስፖንሰር አለ፣ ስፖንሰር አለ፣ emotional ጊዜ እኮ
ከብርም በላይ emotional እና በጣም ጊዜ በተለይ emotional investment ኡ በጣም ብዙ ትጎዳለህ። በጣም።
almost 2 weeks እንትን 2 months ምናምን ፕላን ካረከው እኮ በቃ ከዛ በኋላ እኮ rest አድርገህ መተው ትችላለህ። ከዛ ቀጣይ ዓመት ሲመጣ 2 months።
2 months እኮ ከአንድ ሰው ህይወት ላይ በጣም ከባድ ነው። በተለይ የሚሯሯጥ አይነት ሰው ከሆነ ምናምን እና በደንብ ገንዘብ የሌለው ሰው ከሆነ ይከብደዋል።
አይ no፣ እንትን year ኡን እኮ ይኸውልህ አሁን ለምሳሌ በምንም
Organization መሆን አለበት። Organization መሆን አለበት። ለምሳሌ እንደ ሀይሌ ታላቅ ሩጫ በቃ organization ነው።
አይ እንደዚህ አይነት ነገር ይኸውልሽ አሁን sponsor wise ማለት ነው ኢትዮጵያ ውስጥ sponsorship ሌላ ታሪክ ውስጥ ነው የገባው።
ታላቅ ሩጫ ይዘጋጃል።
ቢሮዎች ሙሉ ቢጠይቅ ማለት ነው refuse የሚያደርጉት ሁለት ቢሮዎች አይሆንም። ቢሮዎች ሙሉ
ጎን ለጎን መቀመጥ አይፈልጉም። ወደሱ
እንትን ነው ይኸውልሽ
ጥሩ የሰጠውን
no ጥሩ የሰጠውን ሳይሆን እንዴት ነው ይሄ promotion ነገር ነው። በቃ ይሄን ያህል ሙሉ እኔ ብቻ እንትን exclusive ልሁን ካለ ሙሉ cover ያደርገዋል፣ በጣም ይወደድበታል። አይ ካንት ካለ ያማል ዳሽንና ሀበሻ ስንት ፕሮግራም ጎን ለጎን ነበሩ።
አይ ጎን ለጎን ጭራሽ አይቀመጡልህም ቢራዎች።
በጣም ብዙ ፕሮግራም
አይ ልክ አይመጣም። የሆነ ቀን ሲሆን ቢራ ፋብሪካዎች እኮ ታውቃለህ beef አለባቸው
exclusive እንዴ ግልጽ እኮ ነው። ይሄ ማለት እኮ የማይመጣው ነገር ነው።
እኮ፣ beef አለባቸው በደምብ።
እሱማ ቢፋል ግልጽ ነው፣ ግን
እና ጎን ለጎን መቀመጥ በ marketing ጥሩ አይመጣም።
ለ marketing ጥሩ አይመጣም። ግን ይኸውልህ if they cover all costs, go for it ነው በቃ።
የሚጨነቀኝ
አሁን ለምሳሌ ከዛ የምታስገባው አንተ ዳይፐር ምናምን something ይሆናል፣ ሌላ ነገር ትቀይራለህ። በዛ genre እኔ ብቻ exclusive ልሁን ካለ 5 ሚሊዮን ስፖንሰር ሊያደርግ የነበረው 20 ሚሊዮን ይሆንበታል። በቃ maths ኡን ይጨምርበታል ነው እንጂ passionated ሆኖ ለገባበት ሰው first year አንተ 12
ያ ስፖንሰር ደግሞ እንደዛ እንዲያደርግ የሆነ media coverage ምናምን ብቻ ብዙ ነገር አለ። እና ከባድ ነው ብቻ በጣም
hustle ታደርጋለህ። ግን ደግሞ first year successful ሆነ ካለፍ next year class ነው የሚሆነው።
ያ
Expect አድርገህ ነው። ምክንያቱም አንተ ጉማ ምናምን እኮ እንዴት እንደሚጠበቁ በቃ የሆነ ደስ ብሎ ነው የምጠብቀው። እንኳን
አሁን ጠፉ። የት ናቸው? ሰምቼ አላውቅም።
አላውቅም። I guess ጥቅምት ምናምን ይለፍ ብለው መሰለኝ let's settle ምናምን underground ላይ እየለፉበት መሰለኝ
ገና ምናምን ይሆናል እንግዲህ። Anyways አሁን እዚህ ያመጣ ምንድን ነው?
የነዛ award። ከዛ ደግሞ አሁን social media ው ላይ ያሉት ይሸለሙ ከተባሉ በትክክል streamer ኦቹ deserve, well deserved።
ካለ አዎ streamer ኦቹ መካተት አለባቸው። በጣም አሁን ከ TikToker
ይኸውልህ እንደ አምናው ማለት ነው አግማምተውት ለ TikToker ላይ live ለሚገቡት ከሰጡት በቃ biggest ነገር።
አይ አሁን እኮ proper stream ተጀመረ እኮ በቃ።
ግን ምንድነው መሰለህ live ላይ ብዙ አሁን ለምሳሌ እነ ትላልቆች ድሮም ጀምሮ ቲክቶክ ላይ live ሲገቡ የነበሩት ብዙ ሰው ይገባል። 2,000 ሰው 3,000 ሰው ሊያያቸው ይችላል። በዛም ሊያዩት ይችላሉ። እና ደግሞ real fan አላቸው። Real gifter, real fan vote አድርጉልኝ ቢሉ በአንዴ የሆነ 3,000 ሰው travel የሚያደርግበት direction set የሚያደርጉት።
በደንብ ነው።
እነ ጀለስ ግን ገና ናቸው። Almost 1,000 ምናምን ደርሶላቸዋል stream ኣቸው ላይ ይመስለኛል።
1.5 ምናምን ይታያል። አዎ።
ብቻ vote ከሆነ people's choice ከሆነ እነዛ ይበልጧቸዋል። እዚህ ሰዓት ላይ evolve ማድረግ አለበት።
አይበልጣቸውም እባክህ። ምን መሰለህ አሁን እኔ አላውቅም አልከታተልም የቲክቶክ እንትኖች የድሮዎቹ ምናምን አላያቸውም፣ ግን የአሁኖቹ ይሻላሉ።
እኔም live አላየሁም ተቆርጦ ከመጣልኝ
ግን የድሮዎቹን አሁን normal ኦቹ እነ ጁንዳ አይነት type ሰዎች አሉ። እነሱ ሰዎች ዛሬ ተጫውተው ያልቃል ነገሩ፣ ዱቄት ተቀቡናቶ ያልቃል ነገሩ እንጂ የእነዚህኞቹ በቃ አሁን አመትህ ላይ story አድርገህ አሁን መቼም ከ20 ዓመት በኋላ ቢሆን አርሰው ማይጂ የተባለበትን ዓመት መቼም ትረሳዋለህ።
Vote አድርጎ Story የለውም ነው እንጂ። እሱማ generation create አድርገዋል የሆነ እንትን።
በቃ አለ በኋላ አይምሯችን ውስጥ የሆነ የተቀመጠች memory አለች ለእነሱ።
ይኸውልሽ ምንድን ነው መሰለህ ግን ሰው ምረጥ ስትለው
እና አሁን vote አድርጉ ቢባል People's Choice ቢባል በእርግጠኝነት የምነግርህ ማንም ቲክቶክ ላይ የሚገባ ሰው ከእነሱ ሊሻል አይችልም እንጂ ቢበልጥ አይመስለኝም። አላውቅም፣ አይሆንም።
I don't think አሁን የነ ናሆም የነ ዮናስ ምናምን ማን ነው ጆን ዳንኤል ምናምን የነ ናሆም ፎንቴ ምናምን የሚባሉ ወፍራም ጥቁር የነሱ አሁን የነሱ fan ኦች everyday ያሉ ነው።
ባላውቃቸው ይጥራቸው አላውቃቸውም።
የሆነ ሂዱ እና vote አድርጎ ቢባል ሊበልጧቸው ይችላሉ። Amount አላቸው ልልሽ እና ደግሞ
No ግን አሁን ደግሞ ሀሩን መጥቶ vote አድርጉልኝ ቢል ላይ የማይከታተለው ሰው ራሱ በቃ ያደርጋል። ምክንያቱም በቃ ሀሩን ነው።
እኔ I don't think ያን ያክል Recognition
አሁን ስለ ሀሩን እኛ story ስላለን ምናምን።
እሱም አሁን እኔ አሁን vote አድርገህ ብትለኝ for sure አደርጋለሁ። ግን የሆነ ሰውዬ አላውቅም። I don't think youngster ኦች obviously ሀሮን prefer ያደርጋሉ። የሆነ story፣ የሆነ line፣ የሆነ ነገር ሰጥቷቸዋል። በትክክል ነው የሆነ ነገር የሰጣቸው እና ደግሞ yes ቤቱም ደስ ይላል፣ vibe ኣቸው ምናምን ደስ ይላል ምናምን። የብዙዎቹ youngster ኦች መኖሪያ ፍላጎት ህልምን እንደ ቀጫ እንደወሰዳችሁበት ነው። ስለዚህ vote ያደርጉላቸዋል። ግን if they don't get it reward እኛ reward እናደርጋቸዋለን። ጀግና ናቸው።
ካለም ነው እንትኑ ካለም ነው።
This year ይኖራል I guess። ለነገሩ last year sponsor ኦቹ ገፍተዋቸው ምናምን ነው happen ያደረገው፣ ቢቀር ነበር።
እንትኑ
Vote የሆነ ሰዓት ተጭበረበረና ከዛ ሰከሱት website ኡ።
አይ ከቀረ ይደብራል። ምክንያቱም ልክ አይደለም። አሪፍ ነው።
I guess ያኔን ተገደው ስላደረጉ ዘንድሮ አያደርጉትም ብዬ ነው እኮ እኔ የምልህ። ያኔ ስፖንሰሮቹ እኛ ስፖንሰር
እና ደግሞ የባለፈው ከቀረ አሁን ሌላ ሰው እንትን ማለት አለበት። ወይስ ፓተንት ምናምን ታስመዘግባለህ?
ይሄን gap እንሙላው።
እንደዚህ አይነት ነገር ፓተንት ታስመዘግባለህ እንዴ?
ምን? ለምን እንዲያስሙን አቀይረው ምን እንትን ምን አገባ?
እኮ ትቀይረዋለህ። Okay መቀየር ትችላለህ።
በቃ አዲስ ዛኩ award አለው እንዴ?
Award።
ለራሴ ነው በቃ ይኸውላችሁ ይሄን gap ሙሉት በሉ በቃ ሙልት ነው የምናደርገው፣ ሙልት ነው የምናደርገው። ግን ያስፈልጋል። At least አሁን የ UK ምንድን ነው ሞን ነው ምናምን የሚል የሆነ እንትን አላቸው የ social media እንትን award ሞን አንተ ስሙ ጠፋ።
ተይው አትጨነቂ።
እንትኑ award ኡ ራሱ ማለት እንትን ወደታች የ award ኡ spell ተደርጓል። እና አሁን እነሱ big thing ነው ማለት አሁን ከስንት ጊዜ በኋላ እነ ፊሊ ምናምን last year ምናምን የተሸለሙት እና የሆነ vibe ይሰጣል። በቃ የሆነ የዛ ፕሮግራም ላይ መጋበዛቸው መጠራታቸው ምናምን የሆነ respect አድርጓቸዋል። እና እንደዚህ አይነት የሆነ አንድ ነገር ያስፈልገዋል ለ social media። እና ደግሞ እንደዛ ሲኖረው የሆነ social media ላይ ያለ
አይ በጣም audience እየበዛ ስለሆነ social media recognize ምናምን ማድረግ ግድ ነው። ምክንያቱም አሁን እኮ በሚሊዮን follow የሚደረግ influencer ኦች በጣም የበዙበት ዘመን ስለሆነ።
ደግሞ በሚሊዮን ሆኖ ደግሞ ገና የ10,000 ልጅ ያበደ ቪዲዮ ሰርቶ በቃ boom boom የሚልበት ጊዜ ላይ
አልኩሽ ተመልካች አለ፣ ተመልካች ስላለ
Viewer ስላለ በጣም ጸዴ ነው። ያስፈልጋቸዋል recognition። እነሱንም ደግሞ ከፍ ስታደርጋቸው
Plus ደግሞ ከ TikToker award ም ሰፋ ብሎ የሆነ ዩቲዩብ ዩቲዩብ ፌስቡከሮችም አሉ የሚጽፉ ሰዎች ምናምን።
Every social media ነው። ትዊት የሚጽፉ አሉ። አሁን ለምሳሌ እንትና I guess ያስፈልገዋል። እንደ ኢትዮጵያ ሰተነው አይደለም። ያ ማን ነው ከግብፅ ጋር የሚከራከረው ሰውዬ?
የቱ ሰውዬ?
ከግብፅ ጋር ላይ እየገባ ሁሌ የሆነ ሙሴ መሐመድ አላሩሲ።
Okay፣ ውጭ የሚኖረው ሰውዬ፣ አረብ የሚኖረው ሰውዬ።
አረብ መሰለኝ እኮ ነው። አሁን እሱ ግን social media አይደለም።
Social media አይደለም እኮ እሱ እኮ ዲፕሎማት ነው።
አንተ አይ እንትን live በጣም ብዙ ሰዓት እያየሁት ስለነበር clash አድርጎብኝ ነው። በጣም ይቅርታ መሐመድ አላሩሲ። አሁን እንደነዚህ አይነት ሰዎች እንደ መንግስት recognize ይደረጋሉ። ግን best በቃ በጎ ሰው ምናምን ብለህ የሆነ ብቻ recognition ኢትዮጵያ ውስጥ ብዙ ያስፈልጋል።
Yeah ልክ ነሽ።
በትንሹ አሁን እኮ አራት ምናምን ያሉ ይመስለኛል። ለዛ ጉማ ከዛ ኦሮሚያ ምናምን አለ፣ ገዳ አለ፣ ከዛ ጣና አለ።
ገዳ አለ፣ ጣና አለ፣
I guess ጣና ጠሩን እስቲ ባህር ዳር ከነበር ግን ጣና ቢጠሩን አንተ እግዚአብሔር ደስ ይለናል።
ጣና አለ። ቁጭ ብለህ ብታይ ቁጭ እንደቀ
ጣና የምር የምር ጣናዎች እግዚአብሔር ጥርት አድርጉ ግን አይስሙትም። በና ጣኖች mention አድርገን እና ግን ጣናዎች ቢጠሩን ደስ ይላል።
ጣና award አለ። ጣና award ይባላል።
እንፈልግላችኋለን ምናምን ያበደ ነገር ይሆናል።
ደስ ይለኛል። ይዛ
ጣና ብንጠራ በተለይ ባህር ዳር ከሆነ ያ ነገር
እኛ ግቢ ቢያዘጋጁት ደግሞ በቃ
አይ ያኔ እኮ ባንጠራም እንገባለን። ባንጠራም
መለከለ
ከዛ አራት ሆኑ በቃ አራት ሆኑ።
በጎ ሰው አለ። የዓመቱ በጎ ሰው።
No, no, no፣ ምን ማን ነው የሚሸልመው? ምን award ነው የሚሸልመው? እኔ እኮ award ኦቹን ነው እየጠራ ያለው።
የዓመቱ በጎ ሰው ነው የሚባለው።
No, no፣ እንትን ኧረ እባክህ
የበጎ ሰው award ነው የሚባለው። ከዛ አንድ አምስት ስድስት እንትን አለው። ባለውለታ የሚባል section አለ። በጣም ትልቅ ሰዎች ያደርጉ ምናምን በጣም ትልቅ የሰሩ ሰዎች ምናምን ናቸው። የቱሪዝም አባት የሚባሉ ሰው አሮን ማን እንደሆነ organization ማን እንደሆነ አላውቅም፣ ግን የቱሪዝም አባት የሚባሉ ሰው ካስታወስካቸው ጌታቸው የሚባሉ ሰው የቱሪዝም ሚኒስትር ምናምን ነበሩ በንጉሱ ጊዜ ምናምን።
ማን ነው የሚሸልመው? ትልፋ አይ
የኢትዮጵያ የቱሪዝም አባት ነው። እሳቸው ተሸልመዋል። የሆነ ደራሲ ተሸልመዋል። ስማቸውን ስለምረሳው ትልቅ ሰዎች ተሸልመዋል።
እሱማ
ከዛ ደግሞ ከወጣቶች ደግሞ የዓመቱን ጥሩ ስራ የሰራ የዓመቱ በጎ ሰው የሚባል ዋናው award ደግሞ
okay, the main purpose is በጎ ሰው ነው። በቃ በዛ award እንትን
የሆነ ነገር ምንድን ነው አስተዋጽኦ ያበረክታል።
አስተዋጽኦ ያበረከተ።
አሁን ባለፈው አምና መሰለኝ እንትና ነበር በጣም influence ያደረገ የነበረው ምናምን ዮናስ ከበደ ነበር። ዮናስ ከበደ ነበር የሸለሙት ኢቢኤስ እሱን አሁን ሸልሞታል።
Okay አወቅት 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 ትዝታችን በኢቢኤስ። አይ ጥሩ እኮ ነው።
አሪፍ award ነው።
አንተ ብቻ አምስት በቃ ኢትዮጵያ ውስጥ ሙሉ ኢትዮጵያ አምስት award።
የገበሬ award ያስፈልጋል።
ያ እንትን እኮ ነበር።
Top 10 Top 10 ገበሬ።
መለስ እኮ ይሸልም ነበር። እንትን ምን ገበሬ የሚባል ተሸላሚ ገበሬ።
Top 10 ገበሬ ተሸላሚ ገበሬ ተሸላሚ top 10 ይባላል።
አንተ አምስት ኢትዮጵያ እንዲህ ኧረ አንተ በጣም ትንሽ።
ፊልም ጉማ ነው።
ጉማ ፊልም ለዛ ሙዚቃ በቃ።
ለዛ ሙዚቃ። አይ፣ አለመብዛቱ ጥሩ ነው። ያሉትን እንትን እንዲሆኑ ያደርጋቸዋል።
አረ መብዛት አለበት።
መብዛት አለበት።
አሁን 10 ቢሆኑ safe፣ ሌላ አምስት upcoming Okay, creators ቲክቶክን ረሳ ነው ስድስት።
ቢኖር ጥሩ ነው። በቃ normal።
አንተ ትንሽ ነው እኮ።
እንዲ አሁን ገዳ ጣና እኮ ገና ልጅ ናቸው፣ ልጆች ናቸው፣ ገና ብዙ የሚያደጉ አይደሉም።
አይ አሁን እዛ ላይ ቢጠራ የሆነ ሰው የመሄድ እድሉ አሁን ሮፍናን እዛ ብትጠራው አይ
ጣና ጣና award ቢጠራው ላይሄድ ይችላል። አዎ፣ ብዙ ካቸው እንትንስ የማይገኙ አሉ አይደል? አሁን ቴዲ አፍሮ ማነው የሆነ ሰው ያልተገኘው ጉማ?
ቴዲ እኮ ነው የሸለመው አንተ ሮፍናን።
ለዛ አድርጎ
ለዛ ላይ ያበደ ነው።
ጉማ ላይ ለዛ ላይ።
ለዛ ላይ ጉማ ላይማ አልሸለም። ጉማ እኮ ፊልም ነው፣ የእንትን sound ምናምን ነው የሚሸልሙት።
Okay፣ አዎ፣
Best sound ግን best album ይሸልማሉ መሰለኝ።
Best album ተሸልሟል።
Best album እና best single።
አንተ የጉማ መስሎኝ ተሸክመ ያየሁት ፎቶ ላይ፣ ድሮ ፎቶ ላይ።
አይ ጉማ አይደለም፣ ለዛ ነው።
ስንተኛ ክፍል እያለ?
9።
9 ይሆናል።
No, ዘጠኛ የወጣው no, 10 ብቻ 10 10።
ነው። በጣም ጥንት ነው እኮ።
10 ነው።
Legendary አልበም ነበር ያለው።
አዎ እንዴ እንትን ብቻ peace አልበም ነበር። የሆነ track መቶልኝ ሮጦ ሄደ ነው የምላችሁ እና
ሀሩን አውርተህ አእምሮ ላይ ተቀምጦ የቀረ ነገር የሀሩን የሚላት story real ነው marketing ነው ብለሽ ብታስቢ ምን የመሰለ ነገር ምንድን ነበር?
Anyway ሲጀምር obviously for content ነው የጀመረው እሱ። በቃ fun አረገበት፣ እዛው ጋር react አረገበት፣ አለፈ። ከዛ ተገናኙ ይሆናል፣ in the middle of something የሆነ ነገር ተፈጥሯል።
የሆነ ነገር ማለት
የሆነ ሰው catch feeling ሰው በቃ step የሆነ እንዲቀጥል ፈልጓል ሲመስል፣ ከዛ የሆነ ሰው ይሽላል። ከዛ happen ግን ሲጀመርም mainly አሁን የአንዳቸው intention content ነበር። በቃ blow up ያደረገ ነው በደንብ ነው። አንተ በዛ ምክንያት እኮ ነው በቃ ቤታቸው blow up ያደረገው እንጂ ማንም ነው ዞር በማያቸው የነበር።
አሁን የዛ ቤት ባለውለታ ነው ሀሩን።
ተሸክሟቸው ሄዱ። ግን የሆነ አንተ ያ ነገር ባይፈጠር ኩርንስ ነው የሚበለው።
እዚያው 100 ቤት ይቀረው ነበር፣ 100 view ላይ ይቀረው ነበር።
ወይ ደግሞ በጣም የሆነ ነገር ግን ማጂም ለነገሩ የፈመሰው በዛ ምክንያት ነው እንጂ አይፈምስም።
ማለት ማይጂ እኮ የተዘፈነው
Story ስለነበር creator እሱ ዘፈን ቀረ ይለቀቃል ምናምን ሲሉ ነበር እኮ።
ለመስቀል።
መስቀል እኮ ካለፈ በጣም ብዙ ጊዜ ነው። የኢሬቻ ደረሰ።
ኢሬቻ ደረሰ እያለ። አዎ። አይ ሀሩን ነው እንደዛ ያለው እና ልጁ እኮ ሌላ ነገር ያጋጥመዋል።
አይ just በዛ ሰዓት እንደዛ ወራህ ማለት እኮ አልቋል ማለት ነው።
አዎ።
አልቋል just ቪዲዮ
ነው ሲል ነበር፣ አይቼዋለሁ፣ ሰምቼዋለሁ ሲል ነበር።
አይ እሱማ ግልጽ ነው። እንትን ሊደብር አይችልም ማለት የሆነ አይደለም።
አይ ሊደብረኝ ይችላል።
አንተ create አስደረገኸው ምንም ልትላቸው
በጣም over ከሰሩት ይደብርሃል።
አንተ ነው chill ነው መሆን ያለበት።
በጣም ከቀባቡት በጣም ከቀባቡት ይደብራል።
Chill ነው መሆን ያለበት።
እንዳትቀባቡት በጣም የሆነ Autotune ምናምን አስገብተው ምናምን ከቀለጸ
የሆነ እንዲች ነው ማለት ያለበት። አይ እኔ ከእነሱ ውስጥ ከዛ ቤት ውስጥ ማንም ሰው መግባት የለበትም ዘፈን ውስጥ።
ክሊፑ ላይ ችግር የለውም።
ዘፈኑ ላይ ሊዘፍን
No, ክሊፑ ላይ።
ክሊፑ ላይ ማግዴታ ክሊፑ ላይ ሁለቱ ራሱ ቢሰሩት ቢስ እሷ እሺ ካለች አንድ ላይ ቢሰሩት ራሱ ደስ ይላል።
ክሊፑ ላይ አብሮ አይ አይ እሷ ሳትኖር ሁለቱ ብቻ፣ ሀሩን እና ዘፋኙ ልጅ።
ኤፊ ምናምን፣ ኤፊ መሰለኝ እሱም።
እሱ
Peace ነው ግን ኧረ እኔ የሆነ ሰው የማታውቁት ሰው ዘፈኑ ላይ ገብቷል ምናምን ብሏል እኮ።
Featuring እኮ ደስ በጣም የቀባቡት መሰለኝ።
ይኸውልህ እሱ ገብቶበት ከሆነ ማለት ነው ኮረነሰ ነው የምልህ።
ከቀባቡት ጥሩ እሱ ራሱ ሀሩን በዛ ድምፅ።
ይደብረኛል። አዎ። አንቺ አውቶቱን ያለ ማለት
ማይጂ የሚል ድምፅ ትችላለች።
ማይጂ ማይጂ ለሱ ነው በቃ የተፈጠረው። እሱም voice ብቻ ከሆነ የገባው peace ነው።
አይ ዘፈኑ ይኸውልህ ድምፅ በዝቶበት ምናምን በጣም ሳይቀባባ autotune ሳይኖር ምናምን ነገር Chill ሆኖ ክሊፑም የሆነ group ብዙ ወንዶች ዘፈኑ idea ው እንደዛ ምናምን ከጎን ነኝ ምናምን በርታ ምናምን አብረው ብዙ group ወንዶች chill እያደረጉ ምናምን።
ሌላ እንትን ነው። የ drill ቪዲዮ አደረግሽው አንቺ።
አይ እነሱ እኮ ካልተደባደብን ነው የሚሉት። ግን ቤት ውስጥ አሁን እዛ ቤት ውስጥ ራሱ ቢሆን እዛ ቤት ውስጥ ቢቀረጽ ራሱ እንደዛ ነው እንጂ።
እዛ ቤት ውስጥ ቢቀረጽ በጣም ነው ያበደው። Idea ከፈለጋችሁ contact አድርጉ ለቪዲዮ።
ዘፈኑ በጣም እሺ ያደርጓል።
አድርጉኝ።
እና እንደዛ ነው እንግዲህ በጣም ቅብት ካደረጉት ክሊፕ የሆነ landscape ላይ ምናምን አስፋልት ዳር ላይ ምናምን ካደረጉት ማለት እኛ ከዘፈኑ ጋር relate ያደረግንበትን እንትን ያሳጡናል፣ ያርቁታል፣ ያርቁብናል።
መራቅ የለበትም በጣም።
መራቅ የለበትም። አዎ፣ ያ ዘፈን የሆነ የ brotherhood ዘፈን ነው።
በቃ ግን አሁን ተጎዳ ወንድሜ አይዞ ምናምን የሚል lyrics ኦች ከገቡበት
Lyrics ማስተካከለው ወደ ፍቅር ቀየሩት ብቻ ከ brotherhood ከራቀ ይርቃል። በቃ ይሄንን episode ቀድማ መስራት ነበረብን። ክሊፕ ሳይሰራ ይሄ መስማት ነበረባቸው።
ችግር የለም ይሰሙናል።
የምሬን ይሄ ዘፈን የ brotherhood ዘፈን።
እሱማ brotherhood ነው የሆነ በቃ ችግር የለም።
እንደዛ ያላ ስለሆነ ከቀየሩት lyrics featuring ያስገቡት ሰው ሌላ ነገር ካወራ ምናምን ይኮርንሳል፣ ሙሉ ያርቁብሃል።
እወድሽ ነበረ ግን አንቺ ጥለሽኝ ሄድሽ የሚል lyrics ከገባበት ኮረን ያስጠላል። ግን በቃ የሆነ እዛው ነገር ላይ የሆነ የማይጎረብጥ
ለዛም እኮ የተወደደው የፍቅር ዘፈን አለመሆኑ እኮ ነው። Brotherhood መሆኑ እኮ ስለሌለ እኮ የለም እኮ።
እንደዚህ ዘፈን የለም አንቺ።
ለዛ እኮ ነው ሊነጥቁን አይገባም። ያን እንዳይነጥቁ።
Brotherhood ነታችንን እናጠንክር በዛ ዘፈን። አይ ግን የሆነ የማይሆን ነገር መሰራት የለበትም። ጉዳችሁን እስቲ እናየዋለን። ነገር ቀጣይ ዓመት ደመራ ሊወጡ ይችላሉ።
የሆነ መስቀል ላይ ያለው 2018 ይለዋል።
ሊሉ ይችላሉ። ኢትዮጵያ
ልጁ ከዛ ይወጣል። አለሜን እየሰራው የና 8 ዓመት ያቆያሉ።
አይ በጣም ከባድ ነው የሚሆነው እና ያበደ episode ነበር። እዚህ ጋር እንቋጨው መሰለኝ።
በጣም ብዙ
በደምብ እንዲህ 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 ሰለሜ ሰለሜን የተጫወትንበት እንኳን 25
ምስራቅ ሄደን የተመለስነው። ስንት ሰዓት? ቁጥራችን
ግራ ገባኝ እንጂ ከታች የሆነ ነገር እያነበብኩ 5:30 አላ ኧረ comment ላይ ብዙ hater ኦች እያገኘ ነው። እግዚአብሔር ይመስገን።
አቤል ምስራቅ ወንበራ መሰላቸው የሆነ ጊዜ የምሬን ነው ልንገርህ እንግዲህ የአቤል ምስራቅ quote ነው። Comment ላይ hater ኦች ያገኘበት ቀን ላይ ትክክለኛ ነገር እየሰራ እንደሆነ ማሳያ ነው ብሏል።
ብዙ ወሬ ወሬ ወይኔ ብሎናል የሆነ ልጅ። ይመችማ እናወራለን ገና እንቀጥላለን።
እዚህ ድረስ አይቶት comment ከሰጠ ግን በጣም ባፈቅር ከባድ ሰው ነው።
በጣም ጸዴ ሰው ነው።
የምወድ ሰው ነው።
ብዙ ወሬ ወሬ ወይኔ ነው ያለን እኮ እንደዚህ በቃ አናቱን ይዞ ወሬ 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 ነው ያለን። በጣም ለፈለፍንበት።
Anyways ከቀጣይ ሳምንት መልካም ሳምንት።
በቃ ይመቻችሁ። ብድ ያለ ሳምንት ይሆናል።